ቋንቋ ወዘን ሳይነጣጥለን እንጨፍር ባንድ ላይ እጅ ለእጅ ሆነን።
የቀለማት ህብር ለሰዓሊያን ሸራ ውበትና ምናባዊ ምስል ማንጸባረቂያ ነው። ዓይን እያፈዘዙ በመዓዛቸው ልብ የሚሰርቁት አበቦች ጉራማይሌነታቸውን ሲያሰባስቡ ነው። እንደ ባለሙያዎች አገላለጽም ስነ ውበት መገለጫው የቀለማት ሁባሬ ነው። ምድረ ቀደምቷ ሀገር ኢትዮጵያም በልጆቿ የባህል እሴቶች፣ ሙዚቃ፣ የአመጋገብ ልዩነቶች ውህደት የደመቀች የውበት ተምሳሌት አበባ ናት። ከ80 በላይ ብሔር ብሔረሰቦችን አቅፋ በውበታቸው አጊጣ በጥንካሬያቸው ጠላቶቿን ድል ነስታ የያዘችው ሀገረ ኢትዮጵያ የገጠሟትን ፈተናዎች ተቋቁማ በድል እያለፈች እነሆ አዲሱን ዓመት በድል ብስራት ልትቀበል የሰዓታት ዕድሜ ብቻ ቀርተዋታል።
ያኮራሉ ባህልና ግብ ዘላለም ጸንተሽ ትኖሪያለሽ።
ይሄ የኔ ብሔር ነው ሳንል፣ ይሄ የኔ ጎሳ ነው ሳንል፣ ይሄ የኔ ወገን ነው ሳንል፣ ልዩነታችን ውበት ሆኖን በመፈቃቀር፣ ንጹህ በሆነ መፈቃቀር፣ ከልብ በመነጨ ፍቅር እጅ ለእጅ ተያይዘን በአገሪቱ ላይ እየመነመነ ያለውን ሰላም፣ እየጠፋ ያለውን ሰላም፣ የትውልድ ህይወት እያለፈበት ያለው፣ ንብረት እየወደመ ያለበትን፣ ልማት እየወደመ ያለበትን ክፍተቶች በጋራ እጅ ለእጅ ሆነን ተያይዘን መስራት አለብን።
ለዓለም ሕዝብ የማትፈታ ቅኔ፣ ለጠላቶቿ እንቆቅልሽ ሀገር ኢትዮጵያ በተጓዘችባቸው መንገዶች ሁሉ በደስታዋ ጊዜ ምስጋናን እያቀረቡ፣ በፈተናዋ ወቅትም በየእምነታቸው ፈጣሪያቸውን እየተማጸኑ፣ እንደ ጠላቶቿ ምኞት ሳይሆን እንደ ተስፋ ቃሏ በድል እንድትጓዝ የሚተጉ የመቻቻል ተምሳሌት የሆኑ እሴቶች ባለቤትም ናት ኢትዮጵያ።
ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ።
ሁሉም በየእምነቶቻቸው በጠላቶች ሴራ ሀገር ሰላሟ እንዳይደፈርስ፣ የብዝሃነት ውበትና ጥንካሬዋ እንዳይረግፍ ሁሉም የሚጠበቅበትን ማድረግ አለበት የዘውትር አስተምህሮታቸው ነው።
ሰላምንና ፍቅርን ይቅርታንና ርኅራኄን በማስተማር ሁላችንም የሚጠበቅብንን የሰላም ስራ በተግባር በመፈጸምና በማያቋርጥ ጸሎትና ምህላ ወደ ፈጣሪ በግልም በህብረትም በመጮህ መልካሙን ጊዜ እንጠብቅ።
አገራችን ሰላም ይሁንልን። ለሰላም የምንተባበር የምንረዳዳ ያድርገን። መከባበርንም ይስጠን። በሃይማኖት በቋንቋ መጋጨትን ታገራችን ላይ ያጥፋልን።
ሞት ይብቃ፣ መሰደድ ይብቃን፣ መፈናቀል ይብቃን። ታዲያ ይብቃ ስንል ብቻ አይበቃም። እጃችንን መሰብሰብ፣ አንደበታችንን ወደ ጸሎት መመለስ፣ እግሮቻችንን በደጀ ሰላሙ ማቆየት ይኖርብናል።
ይሄ የገባው ክፉ ነገር ሊወጣ የሚችለው በመጀመሪያ ደረጃ እኛም ከዛ ልቦናችንን እግዚአብሔር እንዲመልስ፣ ቀጥሎም ይሄን ክፉ ነገር እንዲያርቅልን ስንጸልይ ነው።
ወርቅ በእሳት ይፈተናል እንዲሉ ኃያልነቷ ልባቸውን ያራደው ጠላቶቿ ከውስጥም ከውጭም ሊጥሏት ሲዳዱ ጠንክራ የምትቆመው፣ ሊሰባብሯት ሲያልሙ ከአለት እየጠነከረች የምታሳፍር ኢትዮጵያ መላው ልጆቿ በሃይማኖት፣ በዘር፣ በቀለም ሳይለያዩ ጠላቶቿን ላይነሱ ቀብረው ከአዲሱ የኢትዮጵያ የድል ነጸብራቅ ዓመት ጋር እሱም ሆብዬ መጣው ሆብዬ፣ ኢትዮጵያውያንም አማን ይሁን ቸር ያሰማን እየተባባሉ ዓመቱን ይዋጃሉ።
ሆብዬ መጣው